ደግ ሰንብታችኋል ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ ለማለት እንወዳለን። ይህ ማህበራዊና ስነ ልቦናዊ ጉዳዮችን የምንዳስስበት የሰሎሜ ቤት ነው። እንኳን ደህና መጣችሁ። ዛሬ በሰሎሜ ቤት ምርቃት አለ። ያው እኔ እንኳን ደስ አለሽ በማለት ጀምሬያለሁ። ሁላችሁም እንኳን ደስ አለሽ ብላችሁ ጀምራችሁ አብራችሁ እንድትቆዩ ጋብዛለሁ። ሰብልዬ እንዴት ነሽ? ከየት ነው የተመረቅሽው? እስኪ ንገሪኝ።
ያለው እግዚአብሔር ይመስገን። እኔ ከእንጅባራ ዩኒቨርሲቲ College of Medicine and Health Science ነው የተመረቅኩት።
እንጅባራ የት ናት? እንዴት ናት? የት አካባቢ ነው?
እንጅባራ የምትገኘው አማራ ክልል ውስጥ ነው። በደብረ ማርቆስ እና በባህር ዳር መካከል ትገኛለች። እንጅባራ በአረንጓዴነቷና በነፋሻማነቷ በጣም የታወቀች።
በቃ ክልሉ ይቀጥርሻል።
ተስፋ አደርጋለሁ።
ታውቂያት ነበረ መጀመሪያ እንጅባራ?
መጀመሪያ አላውቃትም። ያው ግን ካስታወሽ በእኛ ጊዜ እኛ ዩኒቨርሲቲ ስንመርጥ ወደ ትግራይ ክልል እና አንዳንድ ኦሮሚያ ክልል ላይ ትንሽ ረብሻ ነበር እና የሚሻለው አማራ ክልል እና ደቡብ ክልል ነው በሚለው ጠይቄ ነው ሰዎችን ስሞላ አማራ ክልል ሰላም ነው በዛን ሰዓት ማለት ነው።
አንጻራዊ ሰላም የነበረበት
እና ሰላም መሆኑን ሳቅ ነው የመረጥኩት እና በዛ አጋጣሚ ነው እዛ ላይ
እንጂ ሄደሽ አታውቂም። መጀመሪያ ለግቢ ነው የሄድሽው?
ሄጄ የማውቀው ከአዲስ አበባ ወደ አርባ ምንጭ ምናምን ብቻ ነው እንጂ ሄጄ አላውቅም።
እና እንዴት አገኘሻት ሀገሪቷን? ቆይታስ ምን ይመስል ነበር? አጠቃላይ 5 ዓመቱ?
አጠቃላይ ቆይታ በጣም ደስ የሚል ነው። ነፋሻማነቱ ምናምን በአየር ንብረቱ ስታዩ በጣም የሚወደድ ቦታ ነው። ያው ይሄን አንድ አመት challenge ነበረ። ከሩቅ የተኩስ ድምፅ ምናምን ስለሚኖር በጣም ረብሻ ነበረ። ከዛ ውጭ የነበረው ቆይታ እንዲሁም ጤና ሳትገቢ ያለው ሁኔታ በጣም ደስ የሚል ነበረ።
Okay፣ ምርቃት ቀንስ እንዴት ነበር? ስንት አምጥተሽ ነው የተመረቅሽው? የአንገትሽ ላይ ያለው ለሁሉም ነው የሚሰጠው ወይስ እንዴት ነው?
ጤና ሳይንስ ነው የተማርኩት እና ያመጣሁት 3.91 ነው። እና ይሄ እንዳልሽኝ ለሁሉም አይደለም የሚሰጠው፣ ለማዕረግ ተመራቂ ነው። ከዩኒቨርሲቲ ዩኒቨርሲቲ ይለያያል። በእርግጥ አሁን ለምሳሌ አንዳንድ ዩኒቨርሲቲ ላይ በእኔ ውጤት ዋንጫ የሚበላ ይኖራል። አንዳንድ ዩኒቨርሲቲ ላይ ደግሞ ማዕረግ ተመራቂም ላይኖር ይችላል። እንደ ኮሌጅሽ እና አዎ፣ እንዳመጣው grade ይወሰናል።
ተማሪው እንዳመጣው grade።
እና በእኛ እንትን እኔ የተሸለምኩት ሁለት ነገር ነው፣ ሰርተፊኬት እና ሜዳሊያ ነው። ሰርተፊኬት የተሸለምኩት አጠቃላይ ከሕክምናና ጤና ሳይንስ ኮሌጅ ሁለተኛ በመውጣት፣ ከወንድም ከሴትም ሁለተኛ በመውጣት እንደ ኮሌጅ ሰርተፊኬት ተሰጥቶኛል። አጠቃላይ ደግሞ ከሕክምናና ጤና ሳይንስ ከሴቶች በሙሉ አንደኛ በመሆን ነው ይሄንን ሜዳሊያ ላገኝ የቻልኩት።
እንዲህ ሁለተኛ ስትወጪ አንደኛ የወጣው ስንት አምጥተው ነው?
አንደኛ የወጣው እኛ ጋር የ nursing ተማሪ ነው። 3.95 ነው ያመጣው። እኔ ደግሞ 3.91 ነው ያመጣሁት።
Okay፣ የ 0.5 difference ማለት ነው።
እንደዛ ነው difference ኣችን። ያው ከሴቶች ደግሞ አንደኛ ሆኛለሁ ማለት ነው።
ይህንን ግን ማምጣት እንዴት ነው? ቀላል ነው?
ቀላል የሚባል አይደለም። በጣም ከባድ ነው። በተለይ እንደ ጤና እንደኛም batch ካየሽ 2015 አካባቢ አማራ ክልል ላይ በጣም ጦርነት ነበረ እና እኛ እዚህ ለእረፍት መተን 12ቶች ተፈትነው እንገባለን ተብሎ ሲታሰብ በመሀል ጦርነት ተከፈተና ለ7 ወር ያህል ዘግይተን ነው የገባነው እዚሁ ተቀምጠን። እና ያንንም ለማካካስ መምህራኖቻችንም ጋር በጣም ተደጋጋሚ ጥያቄ እናቀርብ ነበረ በእድሜያችን እንድንመረቅ እና በጣም challenge ነበረ። እንቅልፍ መተኛት ምናምን አይታሰብም። ሆስፒታል practice ሂደሽ መተሽ ደክሞሽ ማታ ማንበብ አለ። በጣም challenge የሆነ ነው እና እንዲሁ በቀላሉ ያመጣሁት ነጥብ አይደለም ለእኔ እና በጣም ከባድ ነበረ። Finally ግን ተወጥቼዋለሁኝ።
እግዚአብሔር ይመስገን። የምርቃት ቀንሽ እንዴት ነበር?
የምርቃት ቀኔ በጣም ሁለት አይነት ስሜት ነው ያየሁበት። በጣም ከሚጠበቀው በላይ በጣም ደስ ብሎኝ ነበረ፣ እግዚአብሔር ይመስገን። ምክንያቱም እንደ class ያለውን condition ነው እንጂ የማውቀው ከኮሌጅ ስንተኛ እወጣለሁ፣ የማዕረግ ተሸላሚ እሆናለሁ የሚለውን አላውቅም ነበር።
Okay፣ እሱን አታውቂም ነበረ?
የ class ከፍተኛ እንደሆነ አውቃለሁኝ። እኔ ግን በየ class ኡ ስንት አለ፣ ማን ነው እገባለሁ አልገባም የሚለውን አላውቅም ነበረ። እና surprise ነው የሆነው። በአጠቃላይ ቀድሞ አልተነገረንም። ስንገባ ሰልፍ ላይ ነው ሶስት ተማሪ ተመርጦ ወደፊት ያወጡን እና የዛን ሰዓት ነው የገመትኩትኝ። በጣም ነበር ደስ ያለኝ፣ እግዚአብሔር ይመስገን በጣም። ሌላ ከፋኝ ያልኩሽ ደግሞ ብቻዬን ነበረ ያሳለፍኩትኝ የምርቃት ጊዜ፣ ቤተሰብ አልመጣልኝም። ምክንያቱም ጦርነት ጊዜ ስለሆነ ለቤተሰብ ያለውን ፕሮግራም አራዝሜ ነበር የነገርኳቸው።
Okay፣ አንቺ መንገድ ያሰጋል ብለሽ ነው? ለምንድን ነው ያልመጡት?
ያው በመኪና ለመምጣት ከባድ ነው። በ plane ም ደግሞ ብትመጪ እንደገና ከባህር ዳር ወደ እንጅባራ የ3 ሰዓት መንገድ ወደኋላ ትመለሻለሽ እና አንዳንድ ቦታዎች ላይ መራዊ፣ አዲስ ቅዳም የሚባል ብዙ ጊዜ ተኩስ ይፈጠራል እና እንደ እድል ነው ልታመልጭ የምትችይው። ያንን ጊዜ ደግሞ ቤተሰብ አምጥተሽ የሆነ የሚቆጭ ነገር ቢከሰት ብለሽ ስታስቢው በጣም
ሁለት ልብ ነው፣ ሊያልፉም ላያልፉም ይችላሉ የሚለው ስጋት አለ።
በጣም አዎ። እና ምንድነው ተሸልሜ ፕሮግራም ጨርሼ ስወጣ የዛን ሰዓት ነው በጣም ስሜቱ የገባኝ ማለት ነው። ማንም እዛ ጋር እንኳን የማዕረግ ተመራቂ ሆነሽ ማንም ሰው ሲመረቅ ከጎኑ ቤተሰብ ያስፈልገዋል እና ያ ሰዓት ደግሞ በጣም ከባድ ነበር። በጣም ይሰማ ነበረ እና እንደዛ ነበረ።
ምን ጠብቀሽ ነበር? ቤተሰቤ ቢኖር ጎበዝ ቢለኝ ብለሽ
በጣም በቃ የሆነ ከመድረክ ወጥተሽ እቅፍ የሚያደርግሽ ቤተሰብ ሲኖር ያለው ስሜት በጣም ይለይ ነበረ። ያው ገብቼ ትንሽ dorm ላይ ራሴን አረጋግቼ ምናምን ነው ያሳለፍኩትኝ።
ቤተሰብ ግን የመጣላቸው ሰዎች ነበሩ፣ በተለይ ከዚህ ከአዲስ አበባ?
አዎ፣ የመጣላቸው ነበሩ፣ ያስመጡ ነበሩ። እዛው አካባቢም ሆኖ ያላስመጡም ነበሩ። ግን በብዛት ማለት ትችያለሽ መጥቷል። እና እንደዛ ነው።
አዎ፣ ያው ጦርነት የሚፈጥረው አንዳንድ ጊዜ እንደ ሀገር ከሚፈጥረው ጉዳት በላይ እያንዳንዱ ላይ ደግሞ የሚፈጥረውን ነገር በዚህ ማየት ይቻላል። በተለይ በዚህ በደስታ ቀን ቤተሰብ አለመምጣት በራሱ። ቤተሰብ ምን አሉሽ? ደወሉልሽ የዕለት ዕለት?
አዎ፣ በጣም ስልኬ ተጨናንቆ ነበረ። እንደውም ቀጥታ ስርጭት ላይ አማራ ሚዲያ ኮርፖሬሽን ላይ ቀርቦ ነበረ፣ እየታየ ነበረ እና በጣም ደስታው የሚለይ ነበረ። እኔም እሸለማለሁ ብዬ አልጠበቅኩም፣ ግን እንዲከታተሉ ምናምን ነግሬያቸው ነበረ እና በጣም ነው የተቆጩብኝ። ምክንያቱም በዛን ሰዓት አጠገቤ ቢሆኑ ያለው ከኔ በላይም እነሱ ያለፉበት አዎ፣ እናቴ ለመምጣት ተዘጋጅታለች።
ብትነግሪያቸው ይመጡ ነበር?
ግን ያው የነገርኳትኝ 2 ሳምንት ምናምን አራዝሜ ነው። ምክንያቱም በቀኑ ከሆነ ትመጣለች እና ከሰውም ስትሰማ ኧረ አይደለም የኛ ግቢ ይለያል እያልኩኝ ነበረ ሳቆያት የነበረው እና በዛ ምክንያት ነው እንጂ ሁሉም ለመምጣት ተዘጋጅተው ነበረ። እንደዛ ያው
እንደ አጋጣሚ ሆኖ ያው ማንም አልመጣም።
ማንም አልመጣም። አዎ።
አንቺ መጀመሪያ ጤናን እንትን ስትይ ምርጫሽ ነበር ወይስ በግዴታ ነው የገባሽው? የመጀመሪያ ምርጫሽን ነው ያገኘሽው?
ልሽ ሳይ ወደ እንጅባራ ሲሄድ መጀመሪያ እዚህ ሁኜ interest ኤ ከድሮም ጤና ላይ ነው እና ምን ምን ይሰጣል የሚለውን search አድርጌ ነበር። የሆነ ቴሌግራም bot ነበረ እና እንደ እቅድ ጤና ሳይንስ ላይ ሊከፍት ያሰባቸውን አይቼ ነበር እንጂ መስጠት አልጀመረም ነበረ። ያንን ይዘን ነው ሄድነው ማለት ነው። ከዛ ለእንጅባራ ዩኒቨርሲቲ የመጀመሪያ batch ነን እኛ ለጤና ማለት ነው። እና እዛ ሂደን ሁለቴ ነው የመረጥነው። የመጀመሪያው ምርጫ ላይ መጀመሪያ ሴሚስተር ትመርጫለሽ፣ ሁለተኛ ደግሞ አለው እና የመጀመሪያ ጊዜ anesthesia ነበር የመረጥኩት የመጀመሪያው ሴሚስተር ላይ እና 15 ተማሪ ብቻ ነው የሚቀበሉት፣ በኮታም የገቡ ነበሩ እና የመጀመሪያው ላይ አንደኛ ምርጫሽ ታይቶ ካልደረሰሽ ቀጥታ ወደ ሰከንድ እንድትመርጪ።
ኮታ ማለት ከየአካባቢሽ አንዳንድ ማስገባት ነው። እንዴት
ኮታ ማለት ለምሳሌ አሁን ከጋምቤላ አነስተኛ ብሔረሰብ የመጡ ሰዎች እንዲሁም ደግሞ ሴቶች ቅድሚያ ይሰጣቸዋል አንዳንዴ እና ኮታ ለምሳሌ ሁለት ተማሪ ከገባ እና 15 ተማሪ የሚፈለግ ከሆነ 13 ውስጥ ብቻ ነው አንቺ ልትገቢ የምትችይው ማለት ነው። እና እንደዛ ሆኖ anesthesia አላገኘሁም ነበረ። ከዛ የዛን ሰዓት pediatrics መመረጥ አልተጀመረም። ከዛ በሁለተኛው ላይ ሁለተኛ semester freshman እንደጨረስን ምድብ ውስጥ መጣ ማለት ነው። አምስት የጤና department ኦች መጡ። ከዛ ውስጥ በዋነኝነት በጣም የምፈልገው ነበር፣ በመጀመሪያም ስላልነበረ ነው እንጂ ማለት ነው። እና information ም አጣርቼ በጣም ደስተኛ ሁኜ አንደኛ መርጬው ነው የገባሁት።
የግቢ life እንዴት ነበር? ይናፍቅሻል? ይሄ ማለት life ኡ ግቢ ምን ይመስላል? እንዴት አሳልፍሻል? በጣም ደስ ብሎሽ ተፍታተሽ ሰፊ ጊዜ ነበር ከተማዋን አይተሽ ወይስ ያሳለፍሽው ሁኔታ ምን ይመስል ነበር?
የግቢ ቆይታዬ የመጀመሪያውን አንድ አመት በጣም ደስ ይል ነበር። ከተማዋንም ለማየት የነበረው ሰዓት ያ ነበረ። ለምሳሌ አሁን እዛ እንጅባራ ላይ ዘንገና ሐይቅ የሚባል የሚጎበኝ ቦታ አለ። እሱን አይቻለሁኝ።
እና የተሻለ ነበረ የግቢ ህይወት። Freshman ላይ የምታውቂው ነው። Common course ብቻ ነው የምትወስጂው። ከዛ በፊት የምታውቂያቸው ኮርሶች ስለሆኑ ዘና ብለሽ ነው የምትማሪው። ግን በጓደኝነትም ደረጃ በጣም ደስ የሚሉ supportive የሆኑ ጓደኞች ነበሩኝ። ከዛ ሁለተኛ ላይ ጤና ከገባም በኋላ ግን በጣም ከባድ ነው። ለመተኛትም even ከተማውን ወጥተሽ ለማየት ቀርቶ ለመተኛትም በቂ ጊዜ ላይኖርሽ ይችላል። አዎ፣ እና ከባድ ነበረ። ሆስፒታልም practice ሂደሽ መተሽ ማታ ላይ ወዲያው library መግባት ነው። በጣም በጣም የ crash የሆነ ፕሮግራም ነበረ የነበረን። እና የመጀመሪያ እኔ ግቢ life አሳለፍኩበት የምልበት፣ ትንሽ ከጓደኛ ጋርም ደስ የሚል ጊዜ ያሳለፍኩበት የምለው የ freshman ጊዜ ነው።
እንጂ ሌላው በጣም የተጨናነቀና ከባድ ነው።
በተለይ አሁን ከጦርነት መልስ ከገባም በኋላ በጣም ከባድ ነው። ምክንያቱም ቤተሰብንም ተጋፍተሽ አትሄጂም ስትባይ እሄዳለሁ ብለሽ የሆነ ነገር ቢፈጠር እያልሽ እየፈራሽ ነው የምትማሪው። እና እንደዛ ሆነ። ግን እግዚአብሔር ይመስገን አሁን እዚህ ላይ ደርሰናል።
አሁን እንዲህ ተጨናንቀሽ ተምረሽ የምርቃትሽንም ቀን እየነገርሽን ነው። ቤተሰብ አጠገብሽ አልነበረም እና በዚህ ሁላ መሀል ሰልፉን ስትሰሚ የጤና ባለሙያዎች ግርግር ነበር እዚህ የደሞዝ አጠቃላይ እንደ ጤና ባለሙያ ይሟላልን የሚሉና እዛ ሆናችሁ አንቺም ጓደኞችም ስትሰሙ ምን ተሰማሽ? ያለው ነገር ወጥተሽ የሳልሽው future እና እዛ ቦታ ላይ የተሰማሽን ማወቅ እፈልጋለሁ።
ይሄ እውነት የሚጠየቅ ጥያቄ ነው። በጣም ከባድ ስሜት አለው። እኛ ያው practice በምንወጣ ጊዜ ሆስፒታል ላይ ነው የምንወጣው እና የዛን ሰዓት ከባለሙያዎቹ ጋር ምናምን ስናይ የሚከፈላቸውን ክፍያ ምናምን እናውቃለን። ድካሙንም እያየን ነው እና ተገቢ እንዳልሆነ እናስብ ነበር። እና ይሄ ጥያቄ ሲመጣ በጣም ነበር ደስ ያለን። ምክንያቱም የሆነ መፍትሄ ይኖረዋል እስከምንመረቅ። እኛ እንደው የምናስበው ይሄ ነገር መፍትሄ አግኝቶ ስንመረቅ
ምርጥ ነገር ላይ እንወድቃለን።
ምርጥ በቃ የተፈታ ነገር ላይ እንገኛለን፣ በቃ ሁሉ ነገር ተስተካክሎ እንወጣለን ብለን ነበር ያሰብነው። እዛም አንዳንድ ቦታዎች ላይ ሙሉ ለሙሉ ባይሆንም ስራ emergency ምናምን ክፍት ሆኖ እንደዚህ ሰላማዊ ሰልፍ እየተደረገ ነበረ። እና እኔም አሁን በግል ይህንን ሀሳብ እደግፋለሁኝ። መፍትሄ ቢያገኝ በጣም ደስ ይለኛል።
እና እዛ ግን እያላችሁ ምንም እንዳልተከሰተ ስትሰሙ ምን አላችሁ? ጓደኞችስ ምላሻቸው ምን ይመስላል?
ያው አንዳንዱ በቃ ሙሉ ለሙሉ ተስፋ ይቆረጣል። ምክንያቱም ብዙ አመት ለፍተሽበታል ምናምን። አንዳንዱ ደግሞ ያው የሆነ መፍትሄ መምጣቱ አይቀርም፣ ሙሉ ለሙሉም አይደለም ደግሞ የሆነ መልስም የተሰጠ ነገር አለ በሚል ደረጃ ሙሉ ለሙሉ information ስላልደረሰን ያለን አማራጭ እየጨረስንም ስለሆነ ብዙ ነገሩን ወደ ትምህርታችን focus አድርገን የያዝነውን ይዘን መውጣት አለብን ብለን ነው አስበን እዛ ላይ focus ያደረግነው።
አሁን እናንተ ስትጨርሳችኋል፣ ስራ እንዴት ነው? ራሳችሁ ነው የምትፈልጉት ወይስ መንግስት ነው የሚመድበው?
አዎ፣ እሱ ነው በጣም ከባዱ ነገር። በድሮ ጊዜ እንደውም እንደምታውቂው መንግስት የጤና ባለሙያዎችን አስመርቆ ሲጨርስ ራሱ
በድሮ ጊዜ ማለት ተጀመረ። አየሽ?
ያው ይቅርታ።
አይ ልክ ነው። ከዚህ በፊት እንደዛ ነበረ።
እንደዛ ነበረ እና ሲጨርሱ መንግስት ራሱ ነው የሚያስቀምጣቸው ቦታ፣ የስራ ቦታ ላይ ራሱ መድቦ እንደጨረሱ። አሁን እኛ ግን ምንድነው የምናደርገው? ተመርቀን ስንወጣ ራሳችንን tempo ኣችንን ይዘን CV እያስገባን የምንፈልገው ማለት ነው። እንደዛ ነው የሚሆነው። ከዛ ካገኘን ከደሞዛችን ተቆራጭ ከፍለን cost sharing ኣችንን መጨረስ ነው እንጂ አሁን ያው ብዙ ጊዜ አሁን lecturer ነትም ለመሞከር ይመስለኛል፣ እርግጠኛ የሆነ information ባይሆንም ብርሃኑ ነጋ በማስተርስ ደረጃ የተከበሩ በማስተርስ ደረጃ ካልሆነ ስለማይቻል።
Okay፣ በፊት ግቢ ላይ የሰቀለ ተማሪ lecturer መሆን ይችላል።
አዎ።
Okay፣ አሁን አዲስ ህግ ወጥቷል።
እንደዛ የሚባል ነገር አለ። አዎ።
ግዴታ ማስተርስ ያለው ነው lecturer የሚሆነው።
አዎ፣ በማስተርስ ደረጃ ያለው ነው ለመምህር ብቁ የሚባለው ብዬ ያው ሙሉ የተረጋገጠ information ም ባይሆን እንደዛ የሚወራ ነገርም አለ።
ስለዚህ ተማሪው ሙሉ ለሙሉ የራሱ ኃላፊነት ነው።
የራሱ፣ አዎ፣ የራስሽ ኃላፊነት ነው።
አንቺ ግን ምን ተማርሽ? በዚህ ሁላ ቆይታሽ ግቢ በመሄድሽ ምን አተረፍሽ? ምንድን ነው ግቢ አስተምሮኛል የምትይው ነገር ከትምህርቱ ባሻገር?
በግቢ ይሄ ነው የማይባል ነገር በጣም ብዙ ነገር አስተምሮኛል። አንደኛ ራስሽን ትገዥበታለሽ። እዚህ ጋር በቤተሰብ ቁጥጥር ውስጥ ነው የምትሆኚው። እያንዳንዱ ስራዎችሽን፣ እያንዳንዱ ውሎችሽን ቤተሰብ ነው የሚያቅድልሽ። ልትወጪ ስትይ አስፈቅደሽ ምናምን ስትወጪ ቤተሰብ ልጄን ይጎዳታል፣ ይጠቅመዋል ከሚለው አንጻር ነው የሚወስንልሽ። እዛ ጋር ስትሄጂ ግን ራስሽ ነሽ በቃ ለሁሉም ነገር የምታጋልጪውም ራስሽን የምትጠብቂውም አንቺ ነሽ። ኃላፊነት ያለብሽ አንቺ ነሽ። ሁለተኛ ነገር ደግሞ እንዴት ነው የሚላክልሽን ገንዘብ ራሱ ማብቃቃቱን ትማሪበታለሽ። እንዲሁም ደግሞ በጣም ከሰው ጋር ሰው እንዴት ነው የሚለውን ነገር፣ ምን ያህል ሰው አለ ለእኔ ከጎን የሚለውን ጓደኛ ምናምን ታፈሪበታለሽ። እና በጣም ተምሬበታለሁ ከሁሉም ትዕግስትን። እዛ ጋር ደግሞ ቤተሰብ የለሽም። ቤተሰብ በሌለበት ቦታ፣ የምታውቂው በሌለበት ቦታ ራስሽን እንዴት ነው ማቆየት የምትችይው የሚለውን ነገር፣ ከሁሉም በቃ ብቸኛ ስትሆኚ እንዴት ነው፣ የተለየ አካባቢ ስትሄጂ እንዴት ነው አካባቢውን የምትለምጂው፣ በቃ ጓደኞች ጋር ያለውን ነገር፣ ማን ይጠቅመኛል፣ ሰው ሁሉን የምታገኘው ሰው ለአንቺ ጠቃሚ ላይሆን ይችላል። እንዴት ነው ያንን የምትለዪው ምናምን የሚለውን እጅግ በጣም የሆነ ሊቆጠር የማይቻል ነገር በውስጥሽ የምታዳብሪው ነገር አለ። እና ግቢ እንደውም የሚመስለኝ ዲግሪ ይዘሽ ከምትወጪው የሆነ ራስሽን አዳብረሽበት የምትወጪው ነገር የሚለይ ይመስለኛል ለእኔ።
እና ተማሪዎች ግቢ ሂዱ እያልሽ ነው? ያው አሁን ላይ በጣም ቀርቷል። ብዙ ሰው ውጤትም ቢመጣለት የግል ከፍሎ ከውጤቱም ዝቅ ብሎ ነው እየተማረ ያለው። እና አንቺ ግን የቱን ነው recommend የምታደርጊው ለተማሪዎች?
እንደኔ ያው ሂዶ እንደተማረ ሰው ስመክር ለእኔ የምታውቂው ያንን ውጤት የምታውቂው ወጥተሽ የምትሆኝበት ቦታ ላይ ስትሄጂ ነው። ወጥተሽ 5 ዓመት ወይም 4 ዓመት ተምረሽ መተሽ ምንም ነገር የማታገኝበት ከሆነ መሄዱን ልትመክሪ አትችይም። ግን አሁን ለምሳሌ አሁን አንድ ሰው በግሉ እዛ ሄዶ ተምሮ ስኬታማ ሆኖ መጥቶ እዚህ ምንም ነገር ስላላገኘ ሌሎችን ሂዱም አትሂዱም ማለት ይከብዳል። ግን እንደኔ አንድ ሰው ያው አሁን ላይ ሁሉም ሰው በአቋራጭ የሚከብርበትን መንገድ ነው እየፈለገ ያለው። እና ግቢ ላይ የሚሄዱም ነገር ከሆነ አንድ ነገር ብቻ ሳይሆን ብዙ ነገር ይዘው መውጣት ቢችሉ ብዬ ነው የምመክረው፣ መሄድ አለብኝ ብለው የሚያስቡ ሰዎች ማለት ነው። አንድ ነገር ብቻ ሳይሆን በጎኑ ተያያዥ በጣም ብቁ ሆነው መውጣት አለባቸው ብዬ አስባለሁኝ እንደኔ።
እንደ አጠቃላይ ስናየው አሁን ላይ የተማረው ሰው አልበዛም። በእርግጥ ግን ይሄ ወጥተሽ የምታገኘው output ደግሞ በጣም ከባድ ነው። እና አሁን አንቺ እንዴት ነው፣ ገና የምርቃት ማግስትሽ ላይ ስለሆንሽ በ field ኤ ፈልጌ እገባለሁ የሚለው ሀሳብ ነው ያለሽ ወይስ ምንድን ነው? እንደ አጠቃላይ ሀሳብሽን እንትን ስትይው ምንድን ነው አሁን ላይ ያለሽ ውሳኔ?
አሁን ላይ ያለኝ ውሳኔ ያው በተመረኩበት የመስራት፣ ጎን ለጎን ደግሞ የተለያዩ ነገሮችን የመሞከር ሀሳብ ነው ያለኝ። ሙሉ ለሙሉ አንድ ነገር ላይ depend መሆን አልፈልግም። በ department እየሰራሁኝ፣ ለምሳሌ አሁን የኔ department ከ daycare ጀምሮ መስራት ይቻላል። Daycare ላይ አሁን በጣም ስታንዳርዳቸውን የጠበቁ daycare ኦች ላይ እንደዚህ በሕክምና ላይ የህፃናት ላይ የሚያተኩር ሕክምና ባለሙያዎችን ይፈልጋሉ። ከሱ ጀምሮ በግል ኮሌጅ ላይም ከመምህርነት ጀምሮ የተለያዩ direction ኦች አሉ እና እነዛን ሞክሬ በ department መስራት እፈልጋለሁኝ። ያው የሚቻል ከሆነ፣ ያው እውነቱን ለመናገር አሪፍ opportunity ካገኘው pediatric cardiologist ባሳድገው ደስ ይለኛል።
ስለዚህ አሁንም ተስፋ አትቆርጭም፣ የመማር ሀሳብ ነው ያለሽ።
አዎ፣ እንደ እግዚአብሔር ፍቃድ።
አይ ጥሩ ነው። ግቢ አሳልፌዋለሁ የምትይው ፈታኝ ጊዜ መቼ ነበር? ከባዱ ጊዜ?
ፈታኝ ጊዜ ግቢ አንደኛ እንትን ነው፣ ይሄ እንደነገርኩሽ እዚህ 7 ወር ያረፍን ጊዜ በጣም challenge ነበረ። የሰው ጥያቄ አለ፣ ለምንድን ነው ተጭረሽ ነው?
አትሄጂም? ተጭረሽ ነው?
ያንን መጠየቅ አለ ምናምን፣ ለዛ መመለስ አለ። ከዛ እውነት ይጠሩኝ ይሆን፣ እንሄድ ይሆን፣ እንማር ይሆን ምናምን ብለሽ ታስቢያለሽ። ከዛ ደግሞ ልክ ሲጠሩ ደግሞ ቤተሰብ አትሄጂም ይልሻል። አንቺ ሄዳለሁ ትያለሽ። የዛን ሰዓት ከቤተሰብ ጋር ትጋጫለሽ ምናምን። በጣም ከባድ የነበረ ጊዜ ነበር። ያ ምን ላድርግ ምናምን ትያለሽ። የሆነ ስራ ትጀምሪያለሽ ምናምን፣ እሱም ይበላሻል። ከዛ ያ ሰዓት በጣም ከባድ ነበረ። እና ደግሞ በቃ ሄደሽ ደግሞ ጤና ስትገቢ ያለው አለ አይደለ፣ በቂ እረፍት አለማግኘትሽ ምናምን፣ ትምህርቱም ደግሞ schedule አይደለም። ለምሳሌ mid በዚህ final በዚህ ምናምን አይደለም። ዛሬ ቀኑን ሙሉ ተምረሽ ነገ ተምረሽ ከነገ ወዲያ mid ሊሆን ይችላል። የኛ የጤና ትንሽ curriculum ኡ በጣም ከባድ ነበረ።
ያንን እያምታታሽ በቃ አርብ ጨርሰሽ ሴሚስተር ቅዳሜና እሑድን ብቻ አርፈሽ ሰኞ ትጀምሪያለሽ። ያ ጊዜ በቃ ለራስሽ በቂ ረፍት አለማግኘትሽ፣ ከቤተሰብ መራቅሽ፣ በተለይ ደግሞ ለእኔ በዓል ሲደርስ በጣም ከባድ ነው። ምክንያቱም በዓል ሲደርስ ቤተሰብ ጋር የምታሳልፊ ሲሆን እዛ ዩኒቨርሲቲ ስትቀሪ የአካባቢው
ይለያያል ልምድሽ
ስለሚለያይ ተማሪውም እዛ አካባቢ ያለ dorm mate ሽ፣ አሁን ለምሳሌ እኔ ብዙ ጊዜ dorm mate ኦቼ እዛው አካባቢ የሚሆኑ ናቸው። በጣም ከ6 ከ7 ሰዓት መንገድ የማይበልጥ ነው የሚሆነው።
ስለዚህ ይሄዳሉ ትተውሽ?
ብቻዬን እቀራለሁኝ ምናምን፣ ያ ሰዓት ትንሽ ይከብዳል። እሱ ከባድ ነበረ።
ይሄንን ቀን ግን አንቺ ቢያየው ብለሽ የለፋሽለት የተማርሽለት ሰው አለ?
አዎ፣ እናቴ። ያው እናቴ በቃ ወንድም ሴትም ሁሉንም እናትም አባትም ሁሉንም ሆና ነው ያሳደገችኝ። በጣም ለፍታ ነው ያሳደገችኝ እና በዛን ሰዓት እዛ ጋር ስጠራ እዛ ቦታ ላይ ሆና ያንን ስኬት ብታየው ትለኝ ነበረ። ደግሞ even ምን ትለኝ ነበረ መሰለሽ? የሆነ እንደዚህ ተሸልመሽ እዛ ብንከባለል ራሱ አይቆጨኝም ትለኝ ነበር። እና የዛን ሰዓት እዛ ጋር ቆማ ብታየው፣ እውነተኛ ስሜቱን እዛ ቦታ ላይ ቆማ ብታየው በጣም ደስ ይለኝ ነበረ።
ምንድን ነው አንቺ ማለት እንዲህ በቀላል መጥቻለሁ እዚህ ቦታ ላይ ደርሻለሁ ብለሽ ነው የምታስቢው? የትምህርት ሂደት አጠቃላይ የቤተሰብ background ሽን ስታይ ወይስ እዚህ ጋር ለመድረስ ዋጋ ከፍዬበታለሁ ከሚሉት ውስጥ ነሽ?
ያው እኔ እውነት ለመናገር ቤተሰብ በጣም ዋጋ ከፍሎልኛል ብዬ ነው የማስበው። ትምህርት ላይም ስማር ከድሮም የሆነ ሰዓት ላይ በጣም over በጣም በውጤት ከፍ እምል፣ የሆነ ሰዓት ደግሞ ትንሽ መለስ ምል አይነት ነበርኩኝ። ለምሳሌ አሁን እስከ 6 እስከ 7 ባለው ሁኔታ ላይ ትምህርት ቤትም ላይ ተሸላሚ ተማሪ ነበርኩኝ። ፎቶ የሚለጠፍ ተማሪ ነበርኩኝ። ከዛ ደግሞ ስታድጊ ትምህርት ቤት ስትቀይሪ
ጎረመሽ።
የመጎርመስ ባህሪ ሳይሆን ምን አለ መሰለሽ ሳይ የተማርሽበት እዛው ትምህርት ቤት ስትቀጥይ ጉብዝናሽን የሚያውቅ መምህር ከሆነ ትንሽ እንኳን ቀነስ ስትይ ለምን ምናምን ይልሻል እና ደግሞ በጣም የሚገርመኝ እናቴ ባህሪ ስነግርሽ ያው እኔ ነኝ ያስቆምኳት፣ 9ኛ ክፍል ላይ እንዳትመጣ ያደረግኳት እኔ ነኝ እንጂ እስከዛን እስከ 8ኛ ክፍል ባለው ጊዜ እናቴ በሳምንት አንዴ እውነት ለመናገር ትምህርት ቤት ትሄድ ነበረ።
ብሎ ያበረታታሻል።
ትምህርት ቤት ሄዳ ሁሉንም መምህራን እንዴት ናት ልጄ ትምህርት ላይ ምናምን እንዴት ናት በዚህ ሳምንት እያለች ትጠይቅ ነበረ። እና በጣም መምህር ለእኔ focus ይሰጠኛል። ምክንያቱም ቤተሰብ እዚህ ጋር ቤተሰብ መጥቶ የሚጫናቸው ከሆነ እነሱም ሳይፈልጉ አንቺ ላይ focus ያደርጋሉ። ብታወሪ አንቺን class ላይ ለይተው ሰብለ ምናምን ይሉሻል focus እንድታደርጊ። እና ትምህርት ቤት ላይ የማስታውሰው እንደውም መጨረሻ ሴሚስተር ላይ ደረጃ ተማሪ ሁኜ አንደኛ ወጥቼ ምናምን ስሸለም እናቴም ደግሞ ጥሩ የወላጅ ክትትል የሚያደርግ ተብላ የምስክር ወረቀት ይሰጣት ነበረ እና በጣም ድጋፍ ያደርጉልኝ ነበረ በትምህርት ቤት። ከዛ ከትምህርት ቤት ትምህርት ቤት ስትቀይሪ ደግሞ እዛው ትምህርት ቤት ጎበዞች ይኖራሉ አይደለ?
ቀድመው ትኩረት የተሰጣቸው
እነሱ ላይ ትኩረት ምናምን ነገር ሲደረግ አንቺ ደግሞ ትኩረት የለመድሽ ሰው ከሆንሽ ትንሽ ሳትፈልጊ ትዘገያለሽ። እንደዛ እንደዛ ነበረ። ግን ቢሆንም ከደረጃ ወጥቼ አላውቅም። Maximum ከ1 እስከ 10 ውስጥ በታች ወደ ላይ ሂጄ አላውቅም ነበረ በትምህርቴ ማለት ነው። እና ቤተሰብ በጣም ድጋፍ ያደርግልኝ ነበረ፣ እህቴም እንደዛው እና በጣም ዋጋ ተከፍሎልኛል ብዬ ነው ማምነው እኔ።
ስለዚህ እኔ የሚጠበቅብኝን ነው የተወጣሁት። ይሄ ከኔ ይጠበቃል ነው።
በጣም አዎ።
ስትመጪ እዚህ አዲስ አበባ የሰው የጎረቤት የምታውቂያቸው ሰዎች ምላሽ ምን ይመስል ነበረ?
ምላሹ የጀመረው እዛ ነው። እዛ ሁኜ በቲቪ እንደነገርኩሽ በቲቪ ተላልፎ ነበረ እና በስልክ በጣም ሲደወልልኝ ነበረ ምናምን ከተምሮ ማስተማርም ከሰንበት ትምህርት ቤትም ከተለያየ ቦታም በጣም በቃ ደስ ብሏቸው ማለት ነው። ከዛ በኋላም ሰፈር ስገባ ሁሉም በእልልታ ሲቀበልሽ ያለውን እኔ ደግሞ ሰፈር ላይ በቅብብል ነው ያሳደጉኝ ማለት ትችያለሽ። እናቴ ስራ ስትሄድ ጎረቤት ይዞኝ ምናምን ያለ እና የሁሉም ልጅ ነኝ ማለት ትችያለሽ። እና በጣም በደስታ በቃ እያለቀሱ ምናምን የተቀበሉኝ እና ይህንን ማየት በራሱ በጣም ደስ ይላል።
እሺ፣ እንደ አጠቃላይ ያው ሂደቱ በተለይ አሁን አንቺ የተመረቅሽበት ማግስት ላይ ሆነን ስለምናወራ ብዙ ነገሮች የተደራረቡ ናቸው። ቅድምም በተደጋጋሚ ያልነው እንደነበረው መመረቅሽ፣ ከዛ እዛ ሰው አለመምጣቱ፣ እዚህ መተሽም ቶሎ የቤተሰብ ፕሮግራም ወዲያው መከናወኑን ተደራርቦ እንደ አጠቃላይ ያገኘሻቸውንም ያላገኘሻቸውንም ቤተሰቦች፣ ጓደኞች እዚህ ለመድረሴ ይሄን ይሄን ያህል አስተዋጽኦ አድርጓል thank you የምትያቸው ተቋማትም ቦታዎችም ካሉ እድል ልስጥሽና ጨዋታችንን እናብቃ።
እሺ፣ በመጀመሪያ ሁሉን ያደረገልኝ መድኃኔዓለም የተመሰገነ ይሁን። እንደምታውቂው በምስካየ ኅዙናን መድኃኔዓለም ነው ያደግኩትም፣ ትምህርት ቤትም እዛው ተምሬያለሁኝ እና እግዚአብሔር የተመሰገነ ይሁን። በመቀጠል እናቴን በጣም ነው ማመሰግናት። እግዚአብሔር እድሜ ይስጣት። እኔ ላይ በጣም ለሁላችንም ለፍታለች እና መድኃኔዓለም የልፋቷን ዋጋ አሁን አሳይቷታል፣ ግን የበለጠ በእኛ ለመካስ ያብቃት ብዬ ነው የማስበው። ከዛ ውጪ እንደ ተቋም እንዳልሽኝ ተምሮ ማስተማር ሰንበት ትምህርት ቤት በጣም ነው ማመሰግነው ስልሽ እኔ እሱን ለመወከል በቂ አይደለሁም። ለምሳሌ የተምሮ ፍሬ ናት፣ አርአያ ናት የምባል አይነት ሰው አይደለሁም። ግን ተምሮ መማሬ በእኔ በግል ሕይወት ግን በጣም ጠቅሞኛል። የምገኝበትና የማልገኝበትን ቦታ እንኳን ምለየው በዛ ስለሆነ ማለት ነው። እና ተምሮ ማስተማር አባላትን መምህራኖቼን በሙሉ አመሰግናለሁኝ። በመቀጠል እንደነገርኩሽ እህቴም በእኔ ሕይወት በጣም ትልቅ ቦታ አላት። እግዚአብሔር ይስጥሽ ነው የምላት። ከዛ በተጨማሪ ጓደኞቼ ዩኒቨርሲቲ ላይ ያገኟችሁ ብዙ ጊዜያቶችን አብራችሁኝ ያሳለፋችሁ፣ አብራችሁኝ እንድጀግን ያደረጋችሁኝ፣ በጣም ከባድ ነበረ። በተለይ በእኛ class ላይ የነበረ ነገር ከባድ ነበረ እና ያንን ሁላ እንድወጣው ትችያለሽ ብላችሁ አብራችሁኝ የነበራችሁ ጓደኞቼ በጣም ነው የማመሰግናችሁ። እንዲሁም ደግሞ የሰፈር ሰዎች ያሳደጋችሁኝ ይሄ ነው ይሄ ነው ብለሽ መጥራት አትችይም፣ በጣም ብዙ ናቸው። አሁንም ፕሮግራሜንም ራሱ ድምቅ ያደረጉልኝ እነሱ ነበሩ እና በጣም ነው የማመሰግነው እላለሁ። አንቺም እንግዳ አድርገሽ ስለጋበዝሽኝ መምህሬም ነበርሽ፣ በጣም ነው የማመሰግነው። ከካሜራ
በዛው ስራ ብትፈልጉ ነው በደንብ አመሰግናችኋለሁ።
አዎ፣ ስራ የምታገናኙ ሰዎች።
አዎ፣ አይ በእርግጠኝነት ያመጣሽውም ውጤት ቀላል አይደለም፣ ያለፍሽባቸውን መንገዶች። ስለዚህ እኔም በዚህ በልበ ሙሉነት ነው የምጠብቀው። ቀጣይ ደግሞ ስራ ላይ ሆነሽ ነው መጥቼ አንዴ እያልኩኝ የምናወራው።
ጊዜ ካለ።
አዎ፣ በቃ እንዲህ ነው። ስለዚህ እኔም በጣም ደስ ብሎኛል ሰብሊ። በእርግጠኝነት ብዙዎቻችሁ በተለይም ወደ ግቢ የምትሄዱ፣ ግቢ ውስጥ ያላችሁ፣ ልጆቻችሁም ተምረው የተመረቁ ሰዎች ከዚህ ጥሩ ነገር እንደቀሰማችሁ ተስፋ አድርጋለሁ። ሁልጊዜ የኔ ፕሮግራም የሚሰራው ማህበራዊና ስነ ልቦናዊ ጉዳዮች ላይ ስለሆኑ ማህበረሰቡ በምን ይበረታል፣ በምን ይጠነክራል፣ ከታችስ ያለው ትውልድ ምን መሆን አለበት የሚለውን እንደ ሰብሊ አይነት ጀግኖችን እያየን ሁላችንም እንበርታ፣ ወደ ተሻለው እንሂድ፣ እንደግፋቸው በተቻለ አቅም ለማለት እፈልጋለሁ። አብራችሁኝ ስለነበራችሁ አመሰግናለሁ። የሰሎሜ ቤት በሌላ እንግዳ ይጠብቃችኋል። ቸር ሰንብቱ።